በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በኢትዮጵያ፣ ሱዳንና ግብጽ መካከል የሚካሄደውን የሶስትዮሽ ድርድር በሶስተኛ ቀን ቆይታው የታዛቢዎችን ሚና በሚመለከት ከኢትዮጵያ የቀረበው ሀሳብ ተቀባይነት አግኝቷል። ግብጽ ታዛቢዎች በድርድሩ ከትዝብት ያለፈ ሚና እንዲኖራቸው ብትፈልግም ሀሳቧ ውድቅ ተደርጓል። ያልፋል አሻገር ዝርዝር ዘገባ አለው።
ሐሙስ ምሽት ሶስተኛ ቀኑን ያስቆጠረው የሶስቱ ሀገራት የቪዲዮ ውይይት በኢትዮጵያ ሊቀመንበርነት በመምራት በይደር የተያዙ ሀሳቦች ተነስተውበት እልባት ተሰጥቷቸዋል። በተለይም በታዛቢዎች ሚና ላይ ሰፊ ምክክር መደረጉንና በስተኋላም ሶስቱም ሀገራት ከመግባባት መድረሳቸውን ከውሃ መስኖና ኢነርጂ ሚኒስቴር የተገኘው መረጃ ያመላክታል። ደቡብ አፍሪካ፣ አሜሪካና የአውሮፓ ህብረት በድርድሩ በታዛቢነት እንዲሳተፉም በየሀገራቱ መመረጣቸው ይታወቃል። በእነዚህ ታዛቢ አካላት ሚና ላይ ከዚህ ቀደም በተካሄዱ የ2 ቀናት ድርድሮች ላይ ሶስቱ ተደራዳሪ ሀገራት መስማማት ሳይችሉ ተለያይተዋል። ዋነኛ ምክንያቱም ግብጽ ታዛቢዎቹ በድርድሩ ከትዝብት ያለፈ ሚና እንዲኖራቸው መፈለጓ እንደነበር ይገለጻል። ሐሙስ ዕለት በተካሄደው ድርድር ግብጽ ያቀረበችውን ሀሳብ ውድቅ ተደርጎ በኢትዮጵያ የቀረበው ታዛቢዎች በድርድሩ ላይ ከታዛቢነት ያለፈ ሚና እንዳይኖራቸው የሚል ሀሳብ ላይ ከመግባባት ላይ ተደርሷል። በግድቡ የመጀመሪያ የውሃ ሙሌትና ዓመታዊ አተገባበር ላይ በሚነሱ ስጋቶች ዙሪያም ሀገራቱ በጥልቅ ተመካክረዋል። በተጨማሪም ኢትዮጵያ ከሁለቱ የታችኞቹ የተፋሰስ ሀገራት ጋር ውሃውን ስለምትጠቀምበት መመሪያ እንዲሁም ሱዳን ባቀረበችው ምክረ ሀሳብ ላይ ሀሳብ መለዋወጣቸውን የውሃ መስኖና ኢነርጂ ሚኒስቴር መረጃ ያመላክታል። በድርድሩ ኢትዮጵያ በሶስቱ ሀገራት መካከል የሚካሄደው የውይይት ሂደት በመልካም የአቀራረብና የሁሉንም ተጠቃሚ በሚያደርግ መልኩ እንዲከናወን ያላትን ጽኑ አቋም ዳግም አስታውቃለች።